የኔ ጨረቃ የኔ ሁሉ ነገር ሲላት የነበረው ዋጋ ሲከፍልላት የነበረው ናታን ኤፍራታን ሊያቀት አልቻለም፣ ሊያስታውሳትም አልቻለም። እንግዲህ ባለፈው ሳምንት ያፌትና ኤፍራታ ተፋጠው ነበር ያለቀው። ምን ገጠማት ኤፍራታ? ምን አገኛት? ያፌትስ ምላሹ ምን ነበር? ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የኮከቤ የቡልጋ ልጅ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ሁላችሁም ሰላማችሁ ይብዛልኝ። ዛሬ እንግዲህ ሀረግ ተለቋል ማለት ነው። እንግዲህ ባለፈው ሳምንት መግቢያ ላይ እንደነገርኳችሁ ያፌትና ኤፍራታ ሉሊት እንግዲህ ተገናኝተው ሁለት ሶስቱ ተፋጠው ነበር። ኤፍራታ ሉሊትን ካነጋገረች በኋላ ቀጥታ ስልኩን እንኳን አውርቶ ሳይጨርስ ቀጥታ እናታም ያፌት ቤት ሄዳ ነበረ። ያፌትም እንግዲህ እኔ ያፌት ነኝ እያለ ብዙዎችን እያሳደደ ነበር። በኤፍራታ ግን ተሸንፏል፣ ተንበርክኳል ማለት ይቻላል። ምክንያቱም ኤፍራታ በአሁኑ ሰዓት ያቺ የምታለቅሰው ያቺ ደካማ ያቺ የዋህ አይደለችም፣ ጠንካራና ጎበዝ ሆናለች። እንግዲህ በጣም ነበር የደነገጠው ሲያያት። ምክንያቱም ከሉሊት ጋር እያወራ የት አካባቢም ገና አውርቶ ሳይጨርስ ነበር ጠባቂዎችን መላክ አይጠበቅብህም እኔ ራሴ መጥቻለሁ ያለችው። እንግዲህ ወደ እሱ የሄደችበት ዋነኛው ምክንያት ያው በቅድሚያ እሱ ጋር በነበረች ሰዓት ያው በሁለት ነገሮች ነበረ። የዛን የራሷ ልታመልጥ ባለች ሰዓት ወይ እሱን ወደ መልካም ነገር ለመመለስ ወይ ደግሞ እሱን ለፍርድ ለማቅረብ ነበረ። መልካም እንዲሆን ያላትን ችግር ብትነግረውም ምንም ብትለውም ሲያወራ ብታዳምጠውም እሱ ግን ጥሩ ሊሆን አልቻለም። በክፋቱ የክፋቱን ጥግ እያሳያት ነበረ። ትሰማ ነበር የሚያወራውን እያንዳንዱን መረጃ ከሰበሰበች በኋላ እንግዲህ ሴት ልጅ ብልህ ናት የሚባለው ኤፍራታ ምንድን ነው ያደረገችው? እንግዲህ መረጃዎችን በደንብ ሰብስባ እሷ ከሞተች ያፌት እንደሆነ ለቴሌቪዥን ጣቢያም ለፖሊስ ጣቢያም ለእያንዳንዱ መረጃውን ሰጥታለች ማለት ነው። ስለዚህ አሁን እሱ በጣም ችግር ላይ ነው ያለው ያፌት ማለት ነው። ምክንያቱም ያው ከፖሊስ ጣቢያ እንግዲህ ገንዘብ የሚከፍለው ጉቦ ነው የሚሰጠው ማለት አይደለም የሚባለው። እሱ ደውሎ እንግዲህ ክስ ተመስርቶብሃል ሲለው በጣም ነበር የደነገጠው። አንሳው ጀሊህ ደወለ ብላ ደረቷን ነፍታ ነበር ያወራችው ኤፉዬ ማለት ነው። እሱም ሲያወራ እንዴት ሆኖ ለምን እኔ እኮ ያፌት ነኝ በቃ አንተ እሱ ጋር ያለን አጣራ ብሎ ይለዋል። ሌላኛው ስልክ ደግሞ ይደወልለታል። አሁንም ኤፍራታ አሁንም ሌላኛው ጀሊክ ነው፣ ሌላኛው ፖሊስ ከየትኛው ፖሊስ ጣቢያ ይሆን? ስለዚህ አንሳው ትለዋለች። ያንኛውን ስልክ ሊያነሳ አልፈቀደም። እሷም ከሚገባው በላይ አስጠንቅቃ አውርታው ተነስታ ትወጣለች ከያፌት ቤት። እሱም በድንጋጤ እንዴት እንዴት እያለ ራሱን እየወቀሰ ሁልጊዜ ማሸነፍ የለም የመሸነፍም አለ። ስለዚህ ኤፍራታ ጀግና ሆናለች ማለት ነው። ተነስታ ትሄዳለች ቀጥታ ወደ ነበረችበት ወደ አባቷ ቤት ነው የሄደችው ማለት ነው። በዛን እሷ ከመሄዷ ከደቂቃዎች በፊት ቢኒያም እናታን ጋር ይሄዳል። ነገሩን ግልጽ አድርጎ ባይነግረውም ያንተ የሆነውን ሰው እንዲርቅህ አድርጌያለሁ፣ ስታውቀው እንዳትበሳጭብኝ ይቅርታ እያለው እየጠየቀ ነበረ። ኤፍራታ ድንገት ከበሩ ከቸች አለችው ማለት ነው። ቢኒያም ሲያት በጣም የደነገጠው፣ ናታን ግን ያናድዳል። ያው በእርግጥ የቤዛ ሴራ ነው። ያው ሴራው ሲጋለጥ ሁለቱም አንድ ይሆናሉ። ድራማ ስለሆነ አያስጨንቅም ማለት ነው። ግን ቢያንስ ሰላም ሊላት ይገባ ነበር፣ አቅፎ ሊያጽናናት ይገባ ነበረ። አልረሳትም ግን መጥቻለሁ ምናምን ስትለው ምንም ነይ ግቢ ቁጭ በይ ምናምን ነበር ያላት። ስለዚህ እሷ እኔ ያወቅኩት እኔን ለመርዳት መስሎ የነበረ ቤዛን የገባው ምናምን ስትለው ከዛ ቢኒያም ያው ሐኪም ቤት እንድትሄድ እንሄድ ምናምን እያለው ነበረ። ምክንያቱም ያው መድኃኒቱ ሲሰጥ በፍርፍር ብቻ ካልሆነ allergic የሚያሳክክ ነገር ያመጣል ብላ ነበር ጓደኛዋ። ቤዛ ደግሞ በተባለችው መንገድ አልሰጠችውም። ለዛ ናታን ታሟል። እሱም እየተናገረ ነው የተረዳው የለም እንጂ እያፈነኝ ነው፣ ሙቀት እየተሰማኝ ነው ምናምን እያላቸው ነበረ። ኤፍራታ በጣም አዘነች፣ ውስጧ ተሰበረ። ቢኒያም እንግዲህ ያው ከዚህ በፊት ስለሚያውቃት በጣም ተደናግጣ ነበረ። ስለመጣች ግን በጣም ከሚገባ ማመን ማመን ሁላ ነው ያቃተው። ከዛ እንግዲህ ገኒ እንደተለመደው ብቅ ስትል ወደ ሳሎን ስታያት በፍጹም በፍጹም አላመነችው።
ደስታዋ ወደር ወደር የለውም ማለት ነው። ምክንያቱም ለኤፍራታ ዝቅ ብላ የምትሰራው ለልጇ ስለሆነ አንዳንዴ ህይወት በዚህ መንገድ ታሳልፈናለች እና ስማ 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 በቃ አላመነችም። ለናታንም እሷ ጨረቃ እኮ ነው ያንተ ጨረቃ እኮ መጣች ብትለው ምንም ናታን ከመፍሰዝ ውጪ ምንም የተናገረው ቃል የለም። በዛም እንደዛ እያለ እንግዲህ ቤዛና ጓደኛዋ ፎቂያው ሁሉን ነገር ለጓደኛዋ ትነግራታለች። ድርጅቱን ለኤፍራታ እንድሰጥት ብላኛለች። በምን ምክንያት ስትላት እንግዲህ ምክንያቱም ከያፌት ጋር ያለንን ግንኙነት አውቃለች። ስለዚህ ቤዛን እንዴት እንደምታስወጣ ጽዮን እንዴት እንደምታስወጣ ሴራ እንዳገኘችላት በምን መንገድ እንዳገኘችላት እየነገረች አልነበረ። ይሄም አንቺ እንደተጎዳሽ ለናታን ትነግሪዋለሽ፣ ናታን የምትሆን የሚሰማሽ ከሆነ አሁን ሰዓት ላይ ሁሉ ነገር ይታዘዘኛል ምናምን እያለች አልነበረ። በዚህ ሴራ ጽዮንና ናታን ሊያጣሉ ሴራ ከሸረው በኋላ ስለዚህ እስካሁን ቤት ድረስ ብዙ ሰዓት ተቀመጠን ምግብ ያለንም የለ፣ ስለዚህ ወጣ እንበል ራሳችንን መጠበቅ አለብን ትላታለች። ግን እሷ የገነትን ሀሳብ እያወጣች አሁን ሁሉም ጠላቶች ናቸው፣ ጽዮንን ባስወጣ ገኒና ሉሊት አሉ እያለች ነው። አሁን ሁሉም ለቤዛ ማንም የላትም። ጓደኛዋም እንግዲህ አንድ ቀን አውጥታ ስትላት እንደ ጽዮን ይገባታል ማለት ነው። ምክንያቱም ለቤዛ ጽዮን የከፈለችው ዋጋ በጣም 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 ብዙ ዋጋ ከፍላለታለች። እሷና ናታን አንድ እንዲሆኑ የኤፍራታን ማንነት ስላላወቀች፣ የኤፍራታን ፍቅር እውነተኛ ፍቅር መሆኑን ስላላወቀች ጽዮን ወንድሟና ቤዛ አንድ ላይ እንዲሆኑ በጣም ብዙ ሴራ ሴራ ግን አሁን ያንን ሁሉ አድርገሽልኛል ብላ ወንድሟን እንኳን ልተውላት አልቻለችም ማለት ነው። ስለዚህ የቤዛ ጓደኛም እስኪገባ ድረስ አሁን የቤዛ ያለቻት እሷ ብቻ ናት። ገኒም ከኤፍራታ ጋር ናት። ሉሊትም እንግዲህ ስራዋን ስለምታውቅ ይኸው እየተንቀጠቀጠች ነው። ከዛ ሁሉም ታች ወርደው ሉሊት ትመጣለች እንግዲህ ቋቀሽ ቅንቧ እያለች ከዛ ስታያት በጣም ነው የደነገጠችው። ኤፍራታም እንዲህ ለምን ትደነገጠች? ሁሉም ደነገጠች ምናምን ይሏታል። ተሰብስበው እራት እንዲበሉ ገንዬ እንግዲህ እራቱን ታዘጋጃለች። ቤዛን ያልበላም ትላለች። ጽዮን ሁሉም ሁላችንም እንብላ ይላሉ። ነገር ግን ኤፍራታን የክፍሌ ብበላ ይሻላል ስትል አይ እኔ ስደክም ቆይቼማ አይሆንም፣ ሁላችሁም ተሰብስባችሁ እዚህ ትበላላችሁ ትላለች ገኒ። እንግዲህ እንደዛ ስትል ኤፍራታ ብድግ ብላ ሉሊትን እጇን ይዛ ነይ እኔና አንቺ ፊት ለፊት እየተያየን ነው የምንበላው ትላለች። ከዛ ቤዛም እንግዲህ ኤፍራታን ለማናደድ ስለሆነ ለምን መጣሽ ምን ብላ ብላ ጨቅጭቃን ነበረ። በዛ ሰዓት እንግዲህ እህቷ ናት በጣም መልካም የምታስብላት ከነ ክፋቷ የምትወዳት እንኳን ሰላም መጣሽ ብላ መቀበል ሲገባት ለምን መጣሽ ብላ ውልቅ ብለሽ ውጪ ከነ ክብርሽ ብላ ታስፈራራታለች። ቤቴ ነው መምጣት መብቴ ነው፣ መምጣት መብቴ ነው፣ መሄድ መብቴ ነው ብላ ተናግራት ነበረ ኤፍራታ ማለት ነው። ከዛ እንዲሁም ናታን አንተና የምታጎርሰኝ ትለዋለች። እሺ ካልሽ በእጅሽ ብትበይ ጥሩ ነበር ብሎ እሱም እንግዲህ ምንም የሚያውቀው ነገር የለም። አንዴ ሰው አንዴ ሾጥ ያደርገዋል። ከዛ ብድግ አድርጎ ራሱን ያቀርባል። እንግዲህ ያው ኤፍራታን ለማናደድ ስለሆነ ቤዛ ቅዷ አላማዋ ፍቅር ሳይሆን የያዛት እሷን እንደዚህ አይነት ፍቅር አይቼም አላውቅም። ይበላሉ እንግዲህ ኤፍራታም አይኗን ሰረቅ ያጌታ ያለች ሲያጎርሳት ያው ፍቅር ነውና ትቀናለች። ትንሽ ከብላሽ በእኔ በቀኝ ብላ ጥላ ወደ ክፍሏ ትሄዳለች ማለት ነው። ገንዬም እንግዲህ ልቧ በሀዘን ይሰበራል። የእናት አንደኛ የእናትነት ፍቅር አለ፣ ሁለተኛ ያልነገረቻት ነገር አለ። በጣም በብዙ ነገር ትወሳሰባለች። ነገር ግን ገኒ እየተጠራጠረች ነው። እንደዚህ አይነት ነገር በጸበል መወጣት ነው ያለበት ምናምን ስትል ጓደኛዋ እሱም ቤዛም በጣም ነው የደነገጡት። ምክንያቱም ስራቸውን ያውቃሉ። ከዛ እንግዲህ ጓደኛዋም ትሄዳለች የቤዛ ጓደኛ። ስለዚህ ቆይ ለአላርጅ መድኃኒት መፈለግ አለብን ካለዛ ይጠረጥሩናል ምናምን ስትላት ቆይ የሰጡ ሴትዮ መድኃኒቱን አያውቁም ምናምን ሄጄ እጠይቃለሁ ብላታለች። እንግዲህ ስትጠይቃት ምን እንደምትላት አብረን የምናይ ይሆናል ማለት ነው። እንግዲህ ጽዮንና ኤፍራታም ክላሷ ተከትላ ታጽናናታለች። ወንድሜ በጤናው እንደዚህ አያደርግም አይ ትላታለች። ግን ኤፍራታም እሱ ልክ ነው፣ እኔ ቆሻሻ ነኝ፣ እኔ እሱ የሚፈልገኝ ከነ ክብሬ ነበር ትላለች። ነገር ግን ኤፍራታ ያው ምንም ነገር አልደረሰባትም፣ ያፌት ራሱ ተናግሯል። አሁን ግን ከያዛት ድጋሚ የእውነት እንዲደረግባት ተናግሯል ለጋርዶቹ ማለት ነው። ነገር ግን ጽዮን ምናልባት ከተጠራጠረችና ከተከታተለች ነገሩን ትደርስበታለች። ዳጊ ጋር ደውይለት ብላ እንግዲህ ዳጊ ረስቼው አልደወልኩም ብላ ዳጊ ጋር ደውላለት ዳጊ ማመን ያቃተው ድምጿን ሲሰማ ማለት ነው። ምክንያቱም በጣም ነው የሚወዳት። እስካሁን እንኳን እውነቱን እንኳን ስላልነገሯት ገና ብዙ ነገር ይጠብቃል ቀጣይ።